ሃይማኖተ አበው ዘቅዱስ ኢራቅሊስ። ይቤ ቅዱስ ኢራቅሊስ ኤጲስቆጶስ ዐቢይ ዘኪስኪስ።
የኪስኪስ ሀገር ኤጲስቆጶስ የሆነ ቅዱስ ኢራቅሊስ ነገረ ሥጋዌውን በተናገረበት የድርሳኑ ክፍል እንዲህ አለ። ይህ ቅዱስ ኢራቅሊስ በኪስኪስ ሀገር በኤጲስቆጶስነት ተሹሞ የሚያገለግል ነው። እንዲሁም ከ250ው ሊቃውንት ጋር በኤፌሶን ጉባኤ ተገኝቶ ንስጥሮስን አውግዞ የለየ ኤጲስቆጶስም ነው። ንጉሡ ለምሳም ቢሉ ለቅዳሴ ሰዓት ረፈደና ንጉሡ መልእክተኛ ወደ ሊቃውንቱ ላከ። የእግዚአብሔርን ቃል የሚያሰማኝ፣ ሕገ እግዚአብሔር የሚነግረኝ የሚያስተምረኝ አስተማሪ መምህር ላኩልኝ ብሎ መልእክት ላከ። እነርሱም ይህንን ቅዱስ ኤራቅሊስን ላኩለት። እርሱም አንደበተ ርቱዕ ነውና የእግዚአብሔርን ቃል ሕጉን፣ ሥርዓቱን ኢትፍቱ ንዋየ ካልእከ፣ የባልንጀራህን ገንዘብ ላሙን፣ ከብቱን፣ በሬውን ከባሪያዎቹ አንዱንም ቢሆን አትመኝ የሚለው እግዚአብሔር አምላክህን በፍጹም ልብህ በፍጹም ነፍስህ ውደድ፣ ባልንጀራህንም እንደ ራስህ ውደድ፣ እናት አባትህን አክብር የሚለውን የእግዚአብሔርን ሕግ በሙሉ አንደበተ ርቱዕ ነበረና አሳምሮ አንጠርጥሮ አበጥሮ አስተማረው፣ ነገረው። ደስ አለውና በዚያው በአገሩ ኤጲስቆጶስነት ሾመው። እነርሱም የከተማ ሰው ቧልተኛ ተች ነውና ምናልባትም ሰው ባይኖራቸው እርሱን ላከብን ያስብለን ብለው ሌላ ኤጲስቆጶስ መደቡ። ነገር ግን ወዲያው በዓመቱ ይህ ሰው አረፈ። አይ ፈቃደ እግዚአብሔር ባይሆን ነው፣ በል እግዚአብሔር የወደደው አንተን ነው ብለው በዚህ ኤጲስቆጶስ አድርገው ሾሙት። ይህ ቅዱስ ኤራቅሊስ እንዲህ አለ።
ዘአፍለስዎ ኀበ መንበረ ቁስጥንጥንያ።
ከቁስጥንጥንያ መንበር ያፈለሱት።
እምድኅረ ተመትረ ንስጥሮስ። ይቤ በውስተ ድርሳኑ ዘደረሰ በእንተ ልደቱ ለመድኃኒነ ክርስቶስ።
ስለ ክርስቶስ ኢየሱስ፣ ስለ እግዚእነ ኢየሱስ ክርስቶስ በተናገረበት በድርሳኑ ንስጥሮስ ከተወገዘ ከተለየ በኋላ ከቁስጥንጥንያ ወደ መንበረ ጵጵስናው ያዛወሩት ይህ ቅዱስ ኤራቅሊስ እንዲህ አለ።
እንዘ ውእቱ ውስተ ሕፅነ አቡሁ ተጸውረ በከርሠ ድንግል።
በእናቱ ማኅፀን በእናቱ እቅፍ እያለ።
ተጸውረ በከርሠ ድንግል።
በከርሠ ድንግል፣ በድንግል ማርያም ማኅፀን ተወስኖ እያለ።
ወተወልደ እምኔሃ።
ወተወልደ በእናቱ በድንግል ማርያም ማኅፀን ሳለ በነፋሳት ትከሻ ይመላለስ በኪሩቤል ዙፋን በኪሩቤል ዘባን ነግሶ ዓለምን ይመራ ያስተዳድር ነበር። በምድር በእናቱ ማኅፀን በምድር በወላዲተ አምላክ በድንግል ማርያም እቅፍ ያለ እርሱ በሰማይ በኪሩቤል ዙፋንነት ነግሶ ይኖር ነበር። አንድም በእናቱ በድንግል ማርያም እቅፍ ሆኖ ሳለ ነገር ግን ኪሩቤልን የተሸከመ እርሱ ነበረ።
ያንሶሱ በክነፈ ነፋስ።
ያንሶሱ በክነፈ ነፋስ፣ እነሆ በነፋሳት ትከሻ ይመላለስ ነበር። አንድም ተፈጥሯቸው እሳታውያን ነፋሳውያን የሆኑ ኪሩቤል ሱራፌል ያመሰግኑት ይሰግዱለት ነበር።
ወይሰግዱ ሎቱ መላእክት።
ቅዱሳን መላእክት ይሰግዱለት ያመሰግኑለት ነበር፣ ያመሰግኑለት ያመሰግኑት ነበር።
እንዘ ይነብር ምስለ መጸብሓን።
ከኃጥአን ከመጸብሓን ጋር በሥጋው ሰው በመሆኑ ሰው እንደመሆኑ ከኃጥአን ከመጸብሓን ጋር ተቀምጦ ሳለ የተቀመጠ እርሱ።
ኢክህሉ ሱራፌል የሐውጽዎ።
ኢክህሉ ሱራፌል የሐውጽዎ፣ ሱራፌል ሊነኩት ሊቀርቡት አይችሉም ነበር። ለኪሩቤል በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ከጽንፍ እስከ ጽንፍ ይበራሉ። ወደ ላይ ቢወጡ ቢወጡ የባሕርይህን ጥልቅነት አይደረስበትም፣ ወደ ታችም ቢወርዱ ቢወርዱ አትመረመርም ሲሉ ከጽንፍ እስከ ጽንፍም ብትመረመር በዚህ ዘመን ነበር በዚህ ዘመን የለም የማይሉ አምላክ ነህ ሲሉ እንዳመሰገኑት ሱራፌልም እንዲሁ የወርቅ ማዕጠንታቸውን የወርቅ ጽናቸውን ይዘው ዙሪያውን ዙፋኑን ከበው እሳታውያን ሲሆኑ፣ ነገር ግን ልብሱ እሳት ክዳኑ እሳት የተባለ እርሱን መቅረብ መመርመር አልተቻላቸውም ነበር።
እንዘ ይሴአሎ ጲላጦስ።
ጲላጦስ ምንት ውእቱ ጽድቁ እያለ ሕግን እያወቀ ባልበደለ ሰው ላይ መፍረድ እንደማይገባ እያወቀ ነገር ግን አቁሞ እንደ ሰውነቱ ሲዘባበትበት እርሱ በዚህ ሰዓት
ወይጸፍዖ መልታሕቶ።
ወይጸፍዖ መልታሕቶ ገብረ ሊቀ ካህናት፣ እነሆ የሊቃነ ካህናቱ አገልጋይ ሎሌ ፊቱን በጥፊ ሲመታው
ኵሉ ፍጥረት ይርዕዱ እምኔሁ።
ፍጥረታት ግን ከእርሱ የተነሳ ይርዱ ይንቀጠቀጡ ነበር። እነርሱ የሚያውቁት አይሁድም ጲላጦስም የሚያውቁት ሰው በመሆኑ ፍጹም ሰው መሆኑን ብቻ ነበረ። ነገር ግን ፍጥረታት በሙሉ የባሕርይ አምላክነቱን ያውቃሉና ይንቀጠቀጡ ይርዱለት ነበር።
እንዘ ይትቄጸል አክሊለ ሦክ።
አክሊለ ሦክ የእሾህ ዘውድ ደፍቶ ሰው ሆኖ በምድር ላይ በነበረበት ጊዜ
አብጠለ ኵነኔሁ ለቀኖተ ሞት።
ለቀኖተ ሞት የዲያብሎስን አገዛዝ የዲያብሎስን የክፋት ሥራ ኃጢአትን አጠፋ።
ወእንዘ ቅንው ዲበ ዕፀ መስቀል።
በዕፀ መስቀል ላይ ተቸንክሮ ተሰቅሎ እያለ
ኢተዐርቀ እምነ መንበሩ።
በሥጋው በመስቀል ላይ ተሰቅሎ በሚታይበት ጊዜ ኢተዐርቀ እመንበሩ፣ ከአርያም ከዙፋኑ ከሥላሴነቱ አልጎደለም። ወኮነ ካህነ በከመ ሢመቱ ለመልከ ጼዴቅ እንዘ ኢየዐርቅ እምስብሐቲሁ እንዳለ ቅዱስ ኤራቅሊስ።
ወኢተፈልጠ እምነ አቡሁ ወእምነ መንፈሱ ቅዱስ።
ከባሕርይ ሕይወቱ ከመንፈስ ቅዱስ ከባሕርይ አባቱ ከእግዚአብሔር አብ አልተለየም ነበር።
እንዘ ይዘነጉግዎ በታሕቱ ከመ ዐማፂ።
እንደ በደለኛ እንደ ወንጀለኛ አይሁድ ሲከሱት በሥጋ ተገልጦ በመካከላቸው ሲመላለስ የእነርሱን መልክ ይዞ ሲያዩት በሚያሽሟጥጡት፣ በሚከሱት፣ በሚወነጅሉት ጊዜ
ወበላዕሉ ይነብቡ ስብሐቲሁ ቅዱሰ።
ወበላዕሉ ይነብቡ፣ በላይ በአርያም ያሉ ቅዱሳን መላእክት፣ ቅዱሳን ጻድቃን ምስጋናውን፣ ውዳሴውን፣ የባሕርይ አምላክነቱን ይናገሩ፣ ይዘምሩ፣ ያመሰግኑ ነበር።
ዘሰፍሖ ለሰማይ ከመ ቀመር።
ዘሰፍሖ ለሰማይ ከመ ቀመር፣ ሰማይን እንደ ሙሴ ድንኳን አሳምሮ የሠራ የዘረጋው እርሱ
ተወድየ ውስተ መቃብር።
እነሆ በመቃብር ተወሰነ።
ወተኈለቈ ምስለ ምውታን።
ከሙታንም እንዳንዱ ተቆጠረ፣ እንደ ሙታን በመቃብር አደረ።
ወበሞቱ ፄወዋ ለሲኦል።
በሞቱ ሲኦልን ማረካት፣ ሲኦልን በዘበዛት፣ ሲኦልን ባዶ አደረጋት። ሲኦል ዲያብሎስን፣ ዲያብሎስን በግብሩ ሲኦል ይለዋል። ሲኦል መከራ የሆነ ዲያብሎስን በዘበዘው፣ ማረከው። በእሳት ዛንጀር ሲኦል ብቻውን አስሮት ነፍሳትን በሙሉ እለ ውስተ ሲኦል ፃኡ ወእለ ውስተ ጽልመት ተከሠቱ ብሎ ይዞበት ተነሳ፣ ወደ ገነት መለሳቸው።
ከመዝ ንትአመን ንሕነ ኦርቶዶክሳውያን።
እኛ የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች፣ እኛ የእግዚአብሔር ልጆች፣ እኛ አንዲት ቤተክርስቲያን ተብለን የምንጠራ እንዲህ እናምናለን፣ እንዲህ እናስተምራለን።
ወኢንብሎ ክልኤ ለአሐዱ ዘኢይትዌለጥ ወኢይትፈለጥ።
ለማይለይ መለየት መለወጥ የሌለበት እርሱን አንድ አካል፣ አንድ ባሕርይ፣ አንድ አምላክ ብለን እናመሰግነዋለን፣ እናመልካለን፣ እናምናለን።
ወኢክልኤ አጋእዝተ።
ሁለት ጌቶች ብለንም አናመልክም፣ አናምንም። ይህንንም ሐሳብ አንቀበልም፣ እናወግዛለን፣ እንጠየፋለን እንጂ።
ወኢክልኤ አርአያ።
ሁለት መልክ አለው ብለንም አናምንም።
ወኢክልኤ አካለ ወኢክልኤ ግብረ ወኢክልኤ ህላዌ።
ሁለት አኗኗር፣ ሁለት በባሕርዩ፣ በሕልውናው፣ በአገዛዙ፣ በስልጣኑ፣ በመለኮቱ አንድ ነው እንጂ ሁለት ነው አንልምና።
አላ በከመ እቤ አሐዱ አካል ወአሐዱ ህላዌ ውእቱ እግዚአብሔር ቃል ዘኮነ ሥጋ።
ሥጋን የተዋሐደ ቃለ እግዚአብሔር አካላዊ ቃል እግዚእነ ኢየሱስ ክርስቶስ በባሕርዩ በመለኮቱ በሥልጣኑ በአገዛዙ ዓለምን በመፍጠር ከሥላሴነቱ አይጎድልም። የአብ የባሕርይ አባቱ፣ የመንፈስ ቅዱስ የባሕርይ ሕይወቱ፣ የእርሱ አንድነት፣ የእርሱ በመልክ በአርአያ በገጽ በአካል በግብር ሦስት ብንል እነሆ አንድነቱን እናምናለን፣ እናስተምራለን፣ እንታመናለን።
ንሰብክ ዘንተ ገሃደ።
ይህንን በግልጥ የተገለጠውን በመገለጥ ያስተማረንን በመገለጡ ያዳነንን በመገለጡ ጠላታችን ዲያብሎስን የጣለውን እርሱን ደፍረን በምልአት በግልጥ እናስተምራለን፣ እንናገራለን።
ወንሰግድ ሎቱ ምስለ ሥጋሁ አሐተ ስግደተ።
እነሆ ስንሰግድለት ይሄ ለሥጋ ይሄ ለመለኮቱ ብለን አንሰግድም። በተዋሕዶው ረቂቁ መለኮት ግዙፉን ሥጋ መዋሃዱን፣ ግዙፉ ሥጋ በረቂቁ መለኮት መዋሃዱን አምነን በተዋሕዶ አንድ አምላክ ብለን እንሰግድለታለን።
ወእመቦ ዘኢየአምን ከመዝ ውጉዘ ለይኩን።
ነው። አሜን።
ወካዕበ ይቤ በውስተ ድርሳኑ ዘደረሰ በእንተ ቶማስ።
ስለ ቶማስ በተናገረበት ድርሳኑም እንዲህ አለ። ይህ ቶማስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተነሳ ጊዜ አረጋግጦ አጣርቶ አውቆ ለማስተማር በተናገረበት፣ ለቅዱሳን ሐዋርያት አርአያ ምሳሌ በሆነበት ጊዜ የተናገረውን ያስተማረውን እንዲህ አለ።
አንተ እግዚእየ ወአምላኪየ።
አንተ ጌታዬ አምላኬ ነህ አለ።
አንተ እምቅድመ ዓለም።
አንተ ከቅድመ ዓለም የነበርክ ነህ አለ። እንዲህ አለ። እንዲህ ማለቱ ምን ማለቱ ነው ቢሉ አንተ አምላኬ ጌታዬ ነህ ማለቱ።
ወአንተ ዘይእዜ።
አንተ ትላንት የነበርክ፣ ዓለምን ሳትፈጥር የነበርክ፣ ባህርይን ባህርይ እያመሰገነ ትኖር የነበርክ፣ ዓለምንም ፈጥረህ ያለህ አንተ ነህ።
ወአንተ ሰማያዊ።
አንተ ሰማያዊ ነህ።
ወአንተ ምድራዊ።
አንተ ምድራዊ ነህ። አንድም አንተ ረቂቅ አምላክ የማይዳሰስ የማይደረስበት የሰው ሕሊና የመላእክትም አእምሮ የማይደርስብህ አምላክ ነህ። አንድም አንተ ሰማያዊ፣ አንተ ምድራዊ ነህ። አንተ ምድራዊ ሥጋን የተዋሃድክ ረቂቁ መለኮት ከግዙፉ ሥጋ ጋር አዋህደህ በእኛ መካከል እኛን ሆነህ እኛን ታድን ዘንድ የእኛን ዋጋ የከፈልክ አንተ ነህ።
ወካዕበ ይቤ እምድኅረ ኅዳጥ።
ከጥቂት ጊዜ በኋላም እንዲህ አለ።
አንተ በአብ በውስተ ሰማይ።
በሰማይ በአባትህ በእግዚአብሔር አብ ዘንድ።
ወአንተ ስቁል ዲበ ዕፀ መስቀል በእንቲአነ።
በዕፀ መስቀልም ስለኛ የተሰቀልክ አንተ ነህ።
አንተ ንቡር ዲበ መንበረ መንግሥት እምቅድመ ዓለም።
ዓለም ከመፈጠሩ አስቀድሞ በሥላሴነትህ ያለህ አንተ ነህ።
ወዓዲመ አንተ ቅንው ዲበ ዕፀ መስቀል።
በመስቀል ላይም የተሰቀልክ አንተው ራስህ ነህ።
አንተ ዘኢተሐምም በመለኮት።
በመለኮት ሕማም ሞት በማይስማማው በመለኮት የማትታመም።
ወአንተ ሐማሚ በሥጋ።
በሥጋ የታመምክ መከራን የተቀበልክ የተራብክ የተጠማህ የተገረፍክ አንተ ነህ።
አንተ ዘኢትመውት ዘከመ ዕሪናከ ምስለ አብ።
ከአብ ጋር አንድ እንደመሆንህ በዕሪናህ የማትሞት፣ ሞት የማይስማማህ፣ ለባሕርይህ ሞት የማይስማማው፣ ይልቁንም ሕያዋኑን በሞት የምትጠራ ሙታንንም በትንሣኤ የምታነሳ አንተ ነህ።
ወአንተ መዋቲ ዘከመ ዕሪናከ ምስሌነ።
ከእኛ ጋር እኛን በመምሰልህ የእኛን ሥጋ በመዋሃድህ ሞት የሚስማማ የምትሞት አንተ ነህ።
አንተ ውስተ መቃብር።
በመቃብር ያደርክ፣ በመቃብር የተወሰንክ፣ ሦስት መዓልት ሦስት ሌሊት በከርሰ መቃብር የተወሰንክ አንተ ነህ።
ወአንተ ንቡር ዲበ ኪሩቤል።
በኪሩቤል ጀርባ ላይ የነበርክም አንተው ራስህ ነህ። በመቃብር ውስጥ ሦስት መዓልት ሦስት ሌሊት ስታድር በዙፋንህ ግን ዓለምን ታስተዳድር የነበርክ በኪሩቤል ዙፋንነት ላይ ጸንተህ ያለህ አንተው ራስህ ነህ።
አንተ ውስተ ሙታን።
ከሙታን መካከልም የነበርክ አንተ ነህ።
ወበእንቲአከ ተውህበ ሕይወት።
በአንተ ሕይወትን አገኘን።
ወአንተ ውስተ ምውታን።
ለሙታን ሕይወት ሆነህ የተሰጠህ፣ ለሙታን ሕይወትን የሰጠህ አንተ ነህ። በሙታን መካከልም ከሙታን እንደ አንዱ በመቃብር የተወሰንክ አንተ ነህ።
ወአንተ ዘትሁብ ግዕዛነ ለምውታን።
ለሙታን ነጻነትን፣ ለሙታነ ሕሊና ብሩህ አእምሮ ሰጥተህ ወደ ንስሐ የምትመልስ፣ ለሙታነ ሥጋ ትንሣኤ ዘለክብርን የምታድል አንተ ነህ።
አንተ ዘኮንከ ሠሉሰ መዋዕለ ምውተ።
ሦስት መዓልት ሦስት ሌሊት በከርሰ መቃብር ያደርክ አንተ ነህ።
ወአንተ ህልው ምስለ አብ ወምስለ መንፈስ ቅዱስ በኵሉ አዝማን።
ከዘመናት በፊት የአንድ ተብሎ ዘመን ከመቆጠሩ አስቀድሞ ዘመናትን አሳልፈህ ማእከለ ዘመንም ከአብ ከመንፈስ ቅዱስ ጋር በእኩልነት ያለህ አንተ ነህ።
አንተ እግዚአብሔር ቃል ዘበአማን ዘሐመ በሥጋ እንዘ ኢየሐምም በመለኮት።
በመለኮቱ የማይታመም በሥጋ የታመምክ እውነተኛ አምላክ የእግዚአብሔር አብ ቃሉ አንተ ነህ።
ወካዕበ ይቤ በውስተ ድርሳኑ ዘደረሰ በእንተ ትስብእቱ ለእግዚአብሔር ቃል።
ሰው ስለመሆኑ ሥጋን ስለመዋሃዱ፣ ፍጹም አምላክ ሲሆን ፍጹም ሰው ስለመሆኑ በተናገረበት ድርሳኑ ይህ ቅዱስ ሄራቅሊስ እንዲህ አለ።
ኦ ከርሥ ዘተጽሕፈ ውስቴታ መጽሐፈ ግዕዛን እምግብርናት ለኵሉ ሰብእ።
መጽሐፈ ግዕዛን እምግብርናት ለኵሉ ሰብእ፣ ለሰው ልጆች ሁሉ ከሞት ወደ ሕይወት መሻገርን የነጻነት መጽሐፍ የተጻፈባት፣ ነፃ የወጣንበት የነጻነት መጽሐፋችን ክርስቶስ ኢየሱስ የተገኘባት ለዚህች ማኅፀን አንክሮ ይገባል።
ኦ ከርሥ ዘተጸውረ ውስቴታ ንዋየ ሐቅል ዘይትቃወሞ ለሞት በእንቲአነ።
የሞትን ጠላት ዲያብሎስን የሚቃወመው የገደለው የጣለው የበዳ ጸብት የተሰጎደባት የተሰቀለባት፣ ጠላት ዲያብሎስን ከግርማው ከስሙ የተነሳ የሚያርደው የሚያንቀጠቅጠው እርሱ አምላካችን የተገኘባት ማኅፀን ምን ድንቅ ናት!
ኦ ገራህት ዘሠረጸ ለነ እምኔሃ ዘርአ ህላዌ ዘእንበለ ዘርእ።
ያለ ዘርአ ብእሲ የሕይወት ዘር ዘርአ ሕይወት ክርስቶስ ኢየሱስ የተገኘባት አማናዊት እርሻ ምን ድንቅ ናት! ኦ አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ እንዳለ ቅዱስ ኤፍሬም፣ ዘር ሳይዘሩባት አፍርታ አለምልማ አብባ የተገኘች እርሻ፣ ገበሬ ሳይጥርባት ሳይግርባት መልካም ፍሬ ያስገኘች ያች የአብርሃም እርሻ አንቺ ነሽ ብሎ ቅዱስ ኤፍሬም እንደተናገረው፣ እነሆ ያለ ወንድ ዘር እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ብለሽ የተናገርሽ፣ ያለ ወንድ ዘር ያለ ዘርአ ብእሲ የሕይወትን ፍሬ ክርስቶስ ኢየሱስን ያስገኘሽልን አንቺ ነሽ።
ኦ መቅደስ ዘኮነ ባቲ እግዚአብሔር ካህነ።
ካህነ በውስቴታ፣ እግዚአብሔር ካህን ሆኖ ዓለምን ያገለገለባት መቅደስ ምን ድንቅ ናት! እግዚአብሔር ካህን ሆኖ ዝቅ ብሎ ዓለሙን ከራሱ ጋር ያስታረቀባት፣ ካህናት ብንወልድ ቤታችን መጥተው ጠበል ረጭተው፣ ልጆቻችን ይዘን ስንመጣ ክርስትና አንስተው፣ ስናርፍ ጸሎተ ፍትሐት አድርሰው ዝቅ ብለው እንደሚያገለግሉ እንደሚታዘዙ ሁሉ፣ ቀድሰው እንደሚያቆርቡን ለንስሐ እንደሚያበቁ ሁሉ እርሱም ዝቅ ብሎ የደቀ መዛሙርቱን እግር አጥቧልና። ወኮነ ሊቀ ካህነ ወኮነ ዲያቆነ ወኮነ ንፍቀ ዲያቆነ እንዳለ ቅዱስ ያሬድ፣ እንደ ንፍቀ ዲያቆን የሚያግዝ የሚረዳ የሚላላክ፣ እንደ ዋናው ዲያቆን የሚያነቃቃ የሚቀሰቅስ፣ እንደ ዋናው ካህን ወገቡን ታጥቆ ዝቅ ብሎ የደቀ መዛሙርቱን እግር አጥቦ ለክብር ለሕይወት ያበቃ፣ ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ እንዳለ ቅዱስ ያሬድ።
ወኢፈለሰ እምህላዌሁ።
ከመለኮቱ ከሕያውነቱ አልተለየም፣ አልተለወጠም። ከባሕርይ አባቱ ከአኗኗሩ ከእግዚአብሔር አብ ከባሕርይ ሕይወቱ ከእግዚአብሔር መንፈስ ቅዱስ አልተለየም። ይህንን ሁሉ ሲሰራ ማለት ነው።
አላ በሣህሉ ለብሰ ክህነተ በከመ ሢመቱ ለመልከ ጼዴቅ።
በችሎታው በይቅርታው በምሕረቱ እንደ መልከ ጼዴቅ አማናዊ ክህነትን ተዋሃደ። አማናዊ ካህን፣ እውነተኛ ካህን፣ ትክክለኛ ካህን ሆነ፣ አገለገለ።
ወኢይክል ልሳን ይትናገር ዕበየ ብዕል ዘቅድስት ቤተ ክርስቲያን።
ወኢይክል ይትናገር ዕበየ ብዕል ዘቅድስት ቤተ ክርስቲያን። ልሳን የሰው አንደበት የቅድስት ቤተ ክርስቲያንን የካህናትን አገልግሎት፣ የካህናትን የማሰር የመፍታት ስልጣን ከእግዚአብሔር ዘንድ የተሰጣቸውን ማለት ነው። ይህንን አንደበት ሊናገረው የቤተ ክርስቲያንን የማንጻት የእግዚአብሔር የማድረግ ኃይል ክብር አንደበት ተናግሮት የሚያልቅ አይደለም።
ዘምሉእ እምኵሉ ሠናያት።
ከበጎው ነገር ሁሉ ሀብት መንፈሳዊ ሀብት ስጋዊ፣ ጥበብ መንፈሳዊ፣ ጥበብ ስጋዊን የተመላች የዚህችን የቅድስት ቤተ ክርስቲያንን አንድም የእግዚአብሔር ልጅ መሆንን በ40 በ80 ቀን ከእግዚአብሔር የመወለድን፣ አንድም ተሰባስቦ እንዲህ በኅብረት ክርስቲያን ተብሎ የመጠራትን የዚህን ታላቅ ምስጢር አንደበት ተናግሮ ተርኮት የሚጨርሰው አይደለም።
ወመድኃኒት።
መድኃኒት የሚሆን።
በዝየ ሀብታት ምድራውያት።
በዚህች ቅድስት ቤተ ክርስቲያን ብዙ ሀብታት ያሉባት ናትና፣ ብዙ ሀብታት ያሏት፣ ብዙ ምስጢራት ያሏት የቅድስት ቤተ ክርስቲያን ብዙ ሀብታት ሀብተ መንፈስ ቅዱስ የተሰጣቸው በየጊዜውም በምጽዋት፣ በጾም፣ በጸሎት፣ በስግደት፣ በጎ በማድረግ፣ በትሕትና፣ በእምነት የሚያሳድጉት የምዕመናን ሀብታቸው ብዙ ነውና።
ወህየንቴሆሙ ወሀበነ ሀብታተ ሰማያውያነ።
ለዚህም ፋንታ በእነኚህ ፋንታም ደግሞ ሰማያውያን ሀብታትን ሰጠን። እንደ መላእክቱ ማመስገን ወኅብስተ መላእክቲሁ በልዑ እጓለ እመሕያው እንዲል እንዳለ።
በዝየ አጥርዮ መዛግብት።
በዝየ አጥርዮ መዛግብት።
ሤጥ ወተሣይጦ።
በዚህ ንዋያትን መሰብሰብ፣ ውድ ውድ የሆኑ አዕናቁን መግዛት፣ ውድ ውድ የሆኑ ሀብታትን መሰብሰብም አለ። ሠይጦ ተሣይጦ መግዛት አለ፣ መሸጥ አለ፣ መመጽወት አለ። 1 ብር ሰጥቶ እጥፍ ማትረፍ አለና፣ እራፊ ጨርቅ ሰጥቶ ብዙ ዘመን መኖር አለና፣ ለድሃ የሚሰጥ ለእግዚአብሔር ያበድራል እንዳለ ጠቢቡ ሰሎሞን፣ በምድር ትንሽ ነገር ሰጥቶ በሰማይ ብዙ ማግኘት አለና፣ ግበሩ ለክሙ አዕርክተ ዘበሰማያት ኀበ ዘኢይበሊ ወኢይማስን ነው። በዚህ በሚያልፈው በሚጠፋው ገንዘባችሁ በሰማይ ስትሄዱ የሚቀበሉ ወዳጆች አብጁበት ብሎ ባለቤቱን እንዳስተማረ በዚህች ቅድስት ቤተ ክርስቲያን ብዙ ትርፋማ የሚያደርግ ሀብት አለ።
ወህየንቴሆሙ ወሀበነ ረብሐ ትሩፋት።
እነሆ ስለ እነዚህም ፋንታ ረብሐ ትሩፋት ጥቅም ረብ ያላቸው ብዙ ሀብታትን ሰጠን። ቅዱስ ሥጋው ክቡር ደሙን።
በዝየ ደመናት ጸዋርያነ ዝናም ዘወንጌል ቅዱስ።
በዚህ የቅዱስ ወንጌል አማናውያን ደመናዎች የሕይወት ውሃ ቅዱስ ወንጌልን የሚያደርሱ የሚያስተምሩ ቅዱሳን ሐዋርያት፣ ቅዱሳን መምህራን፣ ቅዱሳን ካህናት አሉና።
በዝየ አቅርንት እንተ ሐዋርያት ዘሥሉስ ቅዱስ ሰባክያነ ሥላሴ እለ ኢተፈጥሩ።
ሥላሴ ፍጡራን ያይደሉ የሥላሴን አንድነት ሦስትነት የሚሰብኩ የቅዱሳን ሐዋርያት አቅርንት፣ የቅዱሳን ሐዋርያትን አቅርንት ይላቸዋል። ቀንድ መክበሪያ፣ ስልጣን፣ ክብር፣ ልዕልና ነው። እንስሳት አራዊትን ጠላቶቻቸውን እንዲያም ሲል የማይፈልጉትን ሰው በቀንዳቸው እንደሚከላከሉ ሁሉ ሁሉን ክፋትን ሁሉ የሚከላከሉበት ክብራቸው ጸጋቸው የሆኑ አጋዕዝተ ዓለም ሥላሴን፣ የክርስቲያኖች ክብር፣ የክርስቲያኖች ጌጥ፣ የክርስቲያኖች ሕይወት ሥላሴን የሚሰብኩ ቅዱሳን ሐዋርያት፣ ቅዱሳን ካህናት፣ ቅዱሳን ምዕመናን አሉና።
በዝየ ንዋየ ማሕሌት ዘመንፈስ።
የመንፈሳውያን ከማሁ ያስምዕክሙ ቃለ መሰናቁት ዘሕፃናት ያለው ቅዱስ ሕርያቆስ የመንፈሳውያኑ የመላእክቱ ምስጋና የቅዱሳኑ አገልግሎት በዚህ አለ። ሰማያዊው አገልግሎት በምድራዊቷ ቤተ መቅደስ አለና ሰማያውያን መላእክቱ የሚያመሰግኑትን ምስጋና ምድራውያን ደቂቀ አዳም የእግዚአብሔር ልጆች ያቀርቡታልና።
ወይተልዎ ፍሥሓ ወሐሤት።
ፍሥሓ ወሐሤት ደስታ፣ እረፍት፣ ሰላም የሚከተለውን፣ ደስታ፣ እረፍት፣ ሰላም የሚያመጣውን።
በዝየ ንቡር አዳም ብእሲ ምድራዊ ወጸዳለ ብርሃን ዘእግዚእ ሰማያዊ።
በዚህ አዳምና ልጆቹ አብርሃም፣ ይስሐቅ፣ ያዕቆብ፣ ሙሴ ቅዱሳኑ ሁሉ አሉና አብርሃም፣ ይስሐቅ፣ ያዕቆብ፣ ኢያሱ እያለ ቅዱሳኑን በመጥራት፣ ቅዱሳኑን በማዘከር፣ ቅዱሳኑን በማስታወስ ይዘረዝራል።
አብርሃም፣ ይስሐቅ፣ ያዕቆብ፣ አቤል በመስዋዕታቸው ምክንያት በአገልግሎታቸው ምክንያት ዋጋ የከፈሉ፣ ነገር ግን የአገልግሎታቸውን ሁሉ ዋጋ የሰጣቸው የእግዚአብሔር ልጆች በዚህ አሉ፣ ይታሰባሉ።
ውእቱ ፀሐየ ጽድቅ ዘአብርሃ ለነፍሳቲነ።
ለነፍሳችን ያበራልን አማናዊው ፀሐያችን እርሱ ኢየሱስ ክርስቶስ ነው። አረጋዊ መንፈሳዊ ጸሎት በሚያደርግበት በሱባኤ በበዓቱ ቦታ አንድ መነኩሴ ሊጠይቀው ሄደ። ወደ ምዕራብ ዞሮ ሲሰግድ አየውና አባቴ ምነዋ ወደ ምዕራብ ዞረህ ትሰግዳለህ? ይህ እኮ የፀሐይ መግቢያ እንጂ የፀሐይ መውጫ አይደለም ቢለው፣ ወሊተኒ ፀሐይየ ኢየዐርብ ወኢይወፅእ ውእቱ እግዚእነ ኢየሱስ ክርስቶስ፣ የኔስ ፀሐይ የሚገባ የሚወጣ የሚጠልቅ የሚበራ አይደለም፣ ለዘላለም ብርሃን ሆኖ ጨለማ የማያሸንፈው አማናዊ ብርሃን እርሱ ኢየሱስ ክርስቶስ ነው እንጂ አለው።
ወሕይወት ዘቦቱ ነፍስ ነሐዩ።
እነሆ ወሕይወት ዘቦቱ ነፍስ።
ነፍስ።
ዘቦቱ ነፍስ ነሐዩ፣ እንድንበት ዘንድ ያለን እንድንበት ዘንድ የተሰጠን ስም እርሱ ነው ኢየሱስ ክርስቶስ የሚለው።
ወቦቱ ናንሰሐስስ እንዘ ንቡራን ንሕነ በጽድቅ።
እነሆ በጽድቅ ሆነን በእውነተኛ አገልግሎት ሆነን የምንመላለስበት መንገዳችን የሕይወት መንገድ እርሱ ነው።
ወለሊሁ ይሁብ ለኵሉ ንጽሐ።
ለሁሉ ንጽሕናን ቅድስናን የሚያድል እርሱ ነው።
ዘከመ ድልወት ወያአትት ኃጢአተ ወመድኃኒት እስመ አድኀነ ዓለመ በደሙ።
ዓለምን በደሙ ፈሳሽነት ያዳነ፣ እንካችሁ ሥጋዬን ብሉ ብሎ ዝውእቱ ሥጋየ ዘይትወሀብ ለሕይወት ወለመድኃኒት፣ ለዓለም ሁሉ ስርየት የሚሆን ሥጋዬ ይህ ነው፣ ደሜም ይህ ነው፣ እንካችሁ ብሉ ጠጡ፣ የሚበላኝ ለዘላለም ሕይወት ይሆንለታል ብሎ ያስተማረ የተናገረ እርሱ ነው። ይቆየን። የቅዱስ ኤራቅሊስ መልእክቱ ደረሰ፣ ተፈጸመ። የቅዱሳን አባቶቻችን ጥርጥር የሌለባት ጽንዕት እምነታቸው ቅድስት የሆነች በረከታቸው ለዘላለም ከእኛና ከሀገራችን ላይ ጸንታ ትኑር፣ አሜን።